ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ በዛሬው የጃኖ ትንታኔ መርሃ ግብራችን ፋኖ በተባለው ታጣቂ ቡድን ዙሪያ ሰፋ ያለ ትንታኔ እናቀርብላችኋለን። በዚህ ዝግጅት ፋኖ የተባለው ቡድን እንዴት እዚህ ደረጃ እንደደረሰና በዚህ ሂደት ያስከተላቸውን አሉታዊ ውጤቶች በዝርዝር ለማየት እንሞክራለን። የኢፌዴሪ ሕገ መንግስት አንቀጽ 51 እና 52 እውቅና ከሰጣቸው የመከላከያና የፖሊስ ተቋማት ባሻገር ሌሎች እንደ ልዩ ኃይልና ፋኖ ያሉ አደረጃጀቶች እንዴት እንደተፈጠሩ በዝርዝር በመመልከት አሁን ሀገሪቱ ለደረሰችበት ምስቅልቅል የጸጥታ ችግር ያላቸውን ሚናዎች ከፋኖና ልዩ ኃይል አደረጃጀት ጋር በማስተሳሰር እንመለከታለን። በ1987 ዓ.ም. በሕገ መንግስት አርቃቂ ኮሚቴ ረቆ ሰፊ ውይይት ከተደረገበት በኋላ በተወካዮች ምክር ቤት የጸደቀው የኢፌዴሪ ሕገ መንግስት በሀገሪቱ ውስጥ ሊኖሩ የሚችሉትን የጸጥታ ተቋማት በግልጽ አስቀምጧል። ሕገ መንግስቱ በአንቀጽ 51 ንዑስ አንቀጽ 6 የፌዴራል መንግስት የሀገርና የሕዝብ የመከላከያና የደህንነት እንዲሁም የፌዴራል መንግስት የፖሊስ ኃይልን የማደራጀትና የመምራት ኃላፊነትና ተግባር ተሰጥቶታል ይላል። በሌላ በኩል ደግሞ በአንቀጽ 52 ንዑስ አንቀጽ 2 ሰ ስር ክልሎች የራሳቸውን የፖሊስ ኃይል ያደራጃሉ፣ ይመራሉ፣ እንዲሁም የክልላቸውን ሰላምና ጸጥታ ያስጠብቃሉ ሲል በክልል ደረጃ ሊዋቀር የሚችለው የጸጥታ መዋቅር የፖሊስ ኃይል ብቻ መሆኑን በግልጽ ያትታል። በመሆኑም ክልሎች በሕገ መንግስቱ የተሰጣቸው ስልጣን መደበኛ ፖሊስን ማደራጀትና መምራት ብቻ ነው። በመሆኑም ክልሎች ከጸጥታ ጋር በተያያዘ በሕገ መንግስቱ የተሰጣቸው ስልጣን መደበኛ ፖሊስን ማደራጀትና መምራት ብቻ ነው። ጥያቄው ክልሎች ሕገ መንግስቱ ከደነገገላቸው ስልጣንና ተግባር አልፈው እንዴት የክልል ልዩ ኃይል የሚባል ተቋም ለማደራጀት በቁ? ለዚህ እርምጃቸው እንደ ሕጋዊ መሰረት አድርገው የሚጠቀሙት የሕግ ድንጋጌ አለ ወይስ የለም የሚለው ይሆናል። የአውሮፓ የሰላም ኢንስቲትዩት የተባለው ድርጅት ልዩ ፖሊስ በኢትዮጵያ በሚል ርዕስ ጥቅምት 2021 ዓ.ም ባቀረበው ሪፖርት ላይ ላለፉት 15 ዓመታት በኢትዮጵያ የክልል መንግስታት የክልል ልዩ ኃይል ፖሊስን ከመደበኛው ክልላዊ ፖሊስ በተጨማሪ ማቋቋማቸውን ያስረዳል። ልዩ ኃይል ፖሊስ የተባለው የጸጥታ ኃይል ለመጀመሪያ ጊዜ በሶማሌ ክልል በ1998 ዓ.ም በክልሉ የነበረውን የኦጋዴን ብሔራዊ ነጻነት ግንባር ኦብነግ እንቅስቃሴ ለማስቆም መመስረቱ ይታወቃል። ከዚህ ጊዜ በኋላ ወደ ሌሎች ክልሎችም በፍጥነት እንደተስፋፋ ይነገራል። የልዩ ኃይል ፖሊስ ሚናና ደረጃ እስካሁኑ ሰዓት ድረስ አከራካሪ እንደሆነ ይነገራል። እነዚህ የክልል ልዩ ኃይል ፖሊሶች በቂ ወታደራዊ ስልጠናዎችን የወሰዱና አስፈላጊውን ወታደራዊ ትጥቅ የታጠቁ መሆናቸው ይታወቃል። እስካሁን በተደረጉ ጥናቶች መሰረት በክልሎች መካከል በሚደረጉ ግጭቶች ልዩ ኃይሉ መሳተፉ ይነገራል። በተለይም በአማራና በትግራይ፣ በትግራይና አፋር፣ በአፋርና ሶማሌ እንዲሁም በሶማሌና በኦሮሞ ክልሎች መካከል በተደረጉ ግጭቶች ልዩ ኃይል ከፍተኛ ሚና እንደነበረው ይታወቃል። ከዚህ በተጨማሪ ዓለም አቀፍ ድንበርን ዘለው በሚካሄዱ ግጭቶችም ልዩ ኃይሎች ተሳታፊዎች እንደነበሩ ተዘግቧል። በሶማሊያና ሱዳን በተደረጉ ዓለም አቀፍ ዘመቻዎች ተሳታፊዎች ነበሩ። እንዲሁም በክልል መንግስት ግልበጣ ላይም መሳተፋቸው ታውቋል። ከዚህ ባለፈ ልዩ ኃይሎች ከአደገኛ የሰብአዊ መብት ጥሰቶች ጋርም ስማቸው ይነሳል። የሕገ መንግስቱ አንቀጽ 51 እና 52 የፌዴራልና የክልል መንግስታት የየራሳቸውን የፖሊስ ኃይል መገንባትና ማስተዳደር እንደሚችሉ ቢደነግጉም ልዩ ኃይል ፖሊስን ስለማቋቋምና መምራት በተመለከተ የተደነገገ ምንም አይነት የሕግ ማዕቀፍ የለም። ይሁን እንጂ የፌዴራል መንግስቱ የልዩ ኃይሉ ጉዳይ በክልሎች ራስን በራስ የማስተዳደር ስልጣን ውስጥ የሚታይ ስለሆነ በሚል ቸል ማለቱን መመልከት ይቻላል። ሆኖም ግን ልዩ ኃይሉ ክልሎች ከተሰጣቸው ስልጣን አልፎ በዓለም አቀፍ ድንበሮች የጸጥታ ጉዳይ ጣልቃ ሲገባና በክልሎች መካከል የሚነሱ ግጭቶችን ለማረጋጋት በመሞከር የፌዴራል መንግስቱንና የፌዴራል የጸጥታ ኃይሎችን ስልጣን ሲሻማ ይታያል።
የኢትዮጵያ የሰላም ሚኒስቴር እንደ አውሮፓውያን አቆጣጠር መስከረም 2020 ባወጣው የፖሊስ ዶክትሪን ሰነድ መሰረት ፖሊስ እንደ ተቋም ሲቪል ተቋም ስለሆነ ወታደራዊ ተቋም ሊሆን አይችልም የሚለው አንዱ የፖሊስ መርህ መሆኑ ታውቋል። ነገር ግን ቀደም ሲል እንደገለጽነው የክልሎች ልዩ ኃይል የተባለው ተቋም በከፍተኛ ደረጃ ወታደራዊ የሆነና እስከ አፍንጫው የታጠቀ በመሆኑ ፖሊስ ከተቋቋመላቸው መርሆች ጋር ስለሚጣረስ ፖሊስ ነው ብሎ መውሰድ እንደማይቻል የአውሮፓ የሰላም ኢንስቲትዩት በጥናቱ አመልክቷል። ልዩ ኃይል የተባለው የጸጥታ ተቋም ከመጀመሪያው ሲቋቋም በሶማሌ ክልል የነበረውን የኦብነግ እንቅስቃሴን ለመግታት ሲሆን ቁጥሩም ከ10 ሺህ አይበልጥም ነበር። ወዲያውኑ የሶማሌ ክልል ይህንን ቁጥር ወደ 45 ሺህ ማሳደጉን ተከትሎ ሌሎች ክልሎችም በፍጥነት የየራሳቸውን ልዩ ኃይል አቋቁመዋል። ስያሜውም ከልዩ ፖሊስ ወደ ልዩ ኃይል ተቀይሯል። በአሁኑ ሰዓት ደግሞ ወደ ክልል መከላከያ ኃይልነት አድጎ እናገኘዋለን። በአማራ ክልል ይህ ልዩ ኃይል የተባለው የጸጥታ አካል በተቋቋመበት በአጭር ጊዜ ውስጥ በ2008 ዓ.ም ቅማንትን በመጨፍጨፍ የአንድን ቡድን ፍላጎት ለማስፈጸሚያነት ውሏል። ከዚያ ጊዜ ጀምሮ የአማራ ክልል ልዩ ኃይል የተባለው ተቋም በቅማንት ሕዝብ ላይ የተፈጸሙትን ሁሉንም አይነት ወንጀሎች እየፈጸመ ይገኛል። ይገድላል፣ አስገድዶ ይደፍራል፣ ንብረትን ያወድማል፣ ይዘርፋል፣ ንጹሐንን ያፈናቅላል፣ ዜጎችን በየማጎሪያ ቤቶች አስገብቶ ያሰቃያል፣ እንዲሁም ያሳድዳል። በቅርቡ የኢትዮጵያ መንግስት ከትግራይ ክልል ጋር በገባበት ጦርነት ራሱን አስገብቶ በትግራይ ንጹሐን ዜጎች ላይ የተፈጸሙትን ዘግናኝ የሰብአዊ መብት ጥሰቶችን በግንባር ቀደምነት ሲፈጽም ከርሟል። የአማራ ክልል ልዩ ኃይል በብርጌዲየር ጄኔራል አሳምነው ጽጌ እየተመራ የቤኒሻንጉል ጉምዝ ክልልን ጥሶ በመግባት ከ250 በላይ ንጹሐን ጉምዞችን በአንድ ጀንበር በግፍ መጨፍጨፉ ይታወሳል። እንዲሁም ባህር ዳር ከተማ ላይ ሰኔ 15 ቀን 2011 ዓ.ም የተሞከረውን መፈንቅለ መንግስትም የፈጸመው ይህ ልዩ ኃይል የተባለው አካል ነበር። እንደ አውሮፓውያን አቆጣጠር በ2019 ዓ.ም ሁሉም ክልሎች በሚባል ደረጃ ቁጥሩ በጣም ትልቅ የሆነ የልዩ ኃይል ሰራዊት አሰልጥነው ማደራጀታቸውን የተለያዩ ሚዲያዎች ሲዘግቡ መቆየታቸው አይዘነጋም። በተለይም በኦሮሚያ፣ በአማራ፣ በትግራይ፣ በሶማሊና አፋር ክልሎች ለቁጥር የሚያዳግት እና እስከ አፍንጫው የታጠቀ ልዩ ኃይል ተቋቁሟል። እንደ የአውሮፓ የሰላም ኢንስቲትዩት ሪፖርት በአውሮፓውያኑ የዘመን አቆጣጠር 2021 የኦሮሚያ ክልል ወደ 100 ሺህ የሚጠጋ ልዩ ኃይል ሰራዊት ሲኖረው የአማራ ክልል ልዩ ኃይል ፖሊስ ደግሞ ከ60 ሺህ ያላነሰ እንደነበር ታውቋል። ከዚህ በተጨማሪ ትልልቅና ዘመናዊ የጦር መሳሪያዎችን ሳይቀር መታጠቃቸውም ይነገራል። የሀገሪቱ ሕገ መንግስት ቀደም ሲል በመግቢያችን ያነሳናቸውን ድንጋጌዎች ቢያስቀምጥም ስለ ልዩ ኃይል ወይንም ልዩ ፖሊስ የሚባል የጸጥታ አካል ያስቀመጠው የሕግ ድንጋጌ የለም። ሕገ መንግስቱን መሰረት በማድረግ የክልል መንግስታት የየራሳቸውን ሕገ መንግስት ያጸደቁ ቢሆንም በፌዴራል ሕገ መንግስት ከተቀመጠው የተለየ ስለ ልዩ ኃይል የሚያትት ድንጋጌ የላቸውም። ከዚህ በተጨማሪ ሁሉም ክልሎች ባወጧቸው የክልል ፖሊስ ማቋቋሚያ አዋጆች ልዩ ኃይሉን የሚመለከት ራሱን የቻለ ምንም አይነት የሕግ ድንጋጌ የላቸውም። የኢፌዴሪ ሕገ መንግስትም ሆነ የክልሎች ሕገ መንግስት ወይንም የክልሎች የፖሊስ ማቋቋሚያ አዋጅ ልዩ ኃይል የሚልን ስም አልጠቀሱም። ስለ ልዩ ኃይል ዝርዝር ማብራሪያም አላቀረቡም። ወይንም ልዩ ኃይሉን እንደ አንድ የክልል የጸጥታ አካል አልገለጹትም። የክልል ልዩ ኃይል ምንም እንኳን እንዲጠቀም የተደረገው የፖሊስን ልብስና የፖሊስን ማዕረግ ቢሆንም የሚወስደው ስልጠናና የሚጠቀመው ጦር መሳሪያ የፖሊስ ሳይሆን የአንድን ትልቅ የጦር ሰራዊት የሚመስል ነው። በአጠቃላይ ልዩ ኃይል የተባለው ተቋም ምንም አይነት የሕግ ማዕቀፍ ሳይኖረው በአጋጣሚ ተመስርቶ የተለመደ፣ እስካሁንም ምንም አይነት የሕግ ማዕቀፍ የሌለው፣ የፌዴራል መንግስቱ የፖለቲካ ስልጣን በመዳከሙ ምክንያት እያበጠ የመጣ ሕገወጥ ነገር ግን የሚታወቅና ተቀባይነት ያገኘ ተቋም ነው። ይህ የፌዴራሉ መንግስት መዳከምና በሀገሪቱ የተፈጠረው አለመረጋጋት የየክልሎችን ልዩ ኃይል ጡንቻ በማሳበጥ ብቻ ተወስኖ አልቀረም። የቀደመውን ኢህአዴግ አፍርሰው ብልጽግና የተባለውን ፓርቲ የመሰረቱት የቀድሞ መንግስት ባለስልጣናት ወደየክልላቸውና ብሔራቸው በመግባት ራሳቸውን የለውጥ ሐዋርያ አድርገው በመስበክ መንጋውን ለውጥ ፈላጊ ወጣት ከጎናቸው አሰለፉት።
ሀገሪቱ በሕግ ከመመራት ወደ መንጋ ፍትህ ተሸጋገረች። ይህም በተመለከተ የቀድሞው የኢህአዴግ ባለስልጣን አቶ በረከት ስምኦን በአንድ ወቅት ይህን ብለው ነበር።
ይሄ ትክክል ነው፣ ወጣቱ የያዘው መንገድ ትክክል ነው ቢል ትክክል አይደለም እላለሁ። አንደኛ አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ። በእርግጠኛነት የሚናገረው ነገ ጠዋት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመራ፣ የክልሉን መሪዎች ራሳቸውንም እንደማይምር ማረጋገጥ እችላለሁ። የ mob justice የ mob justice ነው። ልታረካው አትችልም። በህግ ቆሞ በፍርድ ቤት ሰው የሚጠየቅበት ሁኔታ ካልተካው በስተቀር mob justice ን የሚፈጀው mob justice ን promote ያደረጉትን ሰዎች ነው መጀመሪያ። ምክንያቱም የማያልቅ demand ይፈጥራል። ይህን demand ማርካት አይችሉም። ማርካት ባልቻሉ ቀን እነሱ ናቸው ሰለባ የሚሆኑት። ስለዚህ በዚህ ደረጃ ለራሳቸው ሲሉ ከዚህ መውጣት አለባቸው እላለሁ። Mob justice ን encourage የሚያደርግ mindset በጣም ኋላ ቀር mindset ነው። በዚህ ደረጃ ነው የሚያስቡት ያሉት እነዚህ ሰዎች፣ ከዚህ መውጣት አለባቸው።
የአማራ ክልል ባለስልጣናት ራሳቸውን ከኢህአዴግነት ወደ ብልጽግና አሸጋግረው በኢህአዴግነት ዘመናቸው የሰሯቸውን ወንጀሎቻቸውን ሁሉ ለህወሓት አሸክመው ራሳቸውን የአዲሱ ለውጥ ምንጭና ወጣቱን ወደ ብልጽግና የሚያሸጋግሩ መሲዎች አድርገው መንጋውን ወጣት ከኋላቸው በደመ ነፍስ አግተለተሉት። ቀስ በቀስ ከመንጋነት ፋኖ ወደ ተባለው ህገወጥ ታጣቂ የስራ ፈት ወጣቶች ማህበር ተሸጋገረ። ይህ ፋኖ የተባለው የቦዘኔዎችና የዘራፊዎች ድርጅት ቅርጽ እንዲይዝ የተደረገው ብርጌዲየር ጄኔራል አሳምነው ጽጌ የክልሉ የሰላምና ደህንነት ቢሮ ኃላፊ ሆነው ከተሾሙ በኋላ ነበር። ጄኔራል አሳምነው ጽጌ ፋኖ የተባለውን ህገወጥ ቡድን ለማቋቋም የተጠቀሙት ፕሮፓጋንዳ አማራ ተከበሃል የሚል ነበረ። ይህን የጄኔራል አሳምነው ጽጌን ስብከት የቤተ ክህነት ሰዎች ሳይቀሩ ተቀብለው ወጣቱን እንዲህ እያሉ ሲያሰርጹበት ከርመዋል።
ከዚያ በኋላ አማራነት አማራ ተከበሃል ተከበሃል እያለ የሚናገረው ጀግናው እንደ ገብርዬ የታመነው አንድ አርጋ እንትን አሳምነው ጽጌ፣ ይቅርታ ገባብኝ ደግሞ።
ይህ ፋኖ የተባለው ህገወጥ የሽፍቶችና የዘራፊዎች ቡድን የተቋቋመው ከህዳር 2011 ዓ.ም ጀምሮ ሲሆን ከዲያስፖራ እስከ ክልል መንግስት ባለስልጣናት ተደራጅተው ከቤት ለቤት እስከ ሰፈር ስልጠናዎቹን እንዲያገኝና እንዲታጠቅ ያደረጉት ደግሞ ከመስከረም 2012 ዓ.ም ጀምሮ ነበር። ፋኖ በዋናነት የተጀመረው ጎንደር ከተማ ላይ ሲሆን የመጀመሪያው ስብሰባ የተካሄደው በአቶ ባዩ በዛብህ ፋሲል ሎጂ ሲሆን አስተባባሪዎች እና አደራጆች የአማራ ብሔራዊ ንቅናቄ አብን አመራሮች ነበሩ። ለዚህ የፋኖ አደረጃጀትና ስርጸት የሚውለውን ገንዘብ ያገኙት እስራኤል ሀገር ከሚኖሩ ዲያስፖራዎች ነበር። ከዚህ በኋላ ፋኖን በመላው የአማራ ክልል ለማስረጽ በጣም ብዙ ተከታታይ ስራዎች በየሚዲያው እንዲራገቡ ተደርጓል። በተለይም አስራት የተባለው ቴሌቪዥን የፋኖ ድምፅ ሆኖ ሲሰራ መክረሙን በብዙ ዜጎች ዘንድ ሲነገር ቆይቷል። ይህ ፋኖ የተባለው ህገወጥ ታጣቂ የጀመረውን የጽንፈኝነት ጉዞ የበለጠ እንዲያጠናክር የረዳው የኢትዮጵያ መንግስት በትግራይ ክልል ላይ የከፈተው ጦርነት ነበር። ይህ ጦርነት ለዚህ ኃይል የተለያዩ የጦር መሳሪያዎችን እንዲያገኝ አድርጎታል። ከዚህ በተጨማሪም የመከላከያ ሰራዊቱን እየተከተለ ወደ ትግራይ ክልል በመግባት ብዙ ንብረት እንዲዘርፍና ራሱን በገንዘብና በቁሳቁስ እንዲያጠናክር አድርጎታል። ለመሆኑ ይህ ፋኖ የተባለው ህገወጥ ቡድን ከተመሰረተ ጊዜ አንስቶ ምን ምን ችግሮችን ፈጥሯል? ይህ ወቅት እንደ አሸን እንዲፈላ ያደረገው ፋኖ የተፈጠረው ኢሰብአዊ ድርጊቶችን ለመፈጸምና ባገኘው አጋጣሚ የንጹሐንን ንብረት እየዘረፈ ለመኖር ይመስላል። በተለይም በቅማንት፣ በትግራይና በወሎ ኦሮሞዎች እንዲሁም በጉሙዞች ላይ የፈጸመው ወንጀል ብዙ ነው። ንጹሐንን በአሰቃቂ ሁኔታ ገድለዋል። ሴቶችን በቡድን አስገድደው ደፍረዋል። ዜጎችን እያፈኑ ከ300 እስከ 500 ሺህ ብር በግለሰብ ደረጃ ሲሰበስቡ ኖረዋል። ከፍተኛ የንብረትና ገንዘብ ዝርፊያዎችን ፈጽመዋል። ንጹሐንን እያገቱ ልዩ ልዩ ስቃዮችን ሲፈጽሙባቸው ከርመዋል። የዜጎችን መንደር በእሳት አውድመዋል። ዜጎችን ከመኖሪያ ቀያቸውና ቤቶቻቸው እንዲፈናቀሉ አድርገዋል። ለመሆኑ ፋኖ ማለት ምን ማለት ነው?
ፋኖ የተባለው ቡድን ራሱን እንደሚጠራው እንደ መልአክም ሆነ እንደ ቀደምት አርበኛ ገበሬዎች አይደለም። በዚህ ዘመን ፋኖ ሲባል አንዳንድ የቀደመው የዘውዳዊው ስርዓት ናፋቂ ልሂቃን የፈጠሩት ቀቢጸ ተስፋ ነው። ለሀገርም ሆነ ለወገን የሚጠቅመው አንዳች መልካም ወይንም አዎንታዊ ሚና የለውም። ፋኖ በዚህ ዘመን የወቅቱ የፖለቲካ ግርግር የፈጠረው ከማንኛውም የሀገር ጠላቶች ጋር የሚተባበርና ወገኖችን ኢትዮጵያውያንን የሚጨፈጭፍ አደገኛ ቡድን ነው። በመሰረቱ የፋኖ አፈጣጠር ቀደም ሲል ከተመለከትነው የልዩ ኃይል አፈጣጠር ጋር ተመሳሳይ ነው። ልዩነታቸው ፋኖ በመንግስት የአሰራር መዋቅር ውስጥ ይሄ ነው የሚባል ቦታ የሌለው፣ በኢመደበኛ የመንግስት ሴክተር እውቅና የተሰጠው ሲሆን፣ ልዩ ኃይል ግን ምንም አይነት የህግ መሰረት ባይኖረውም በአማራ ክልል የፖሊስ ኃይል ስር እንዲሆን የተደረገ ነው። ሁለቱም ግን ምንም አይነት የህግ መሰረት የላቸውም። በአንዳንድ አማራ ሰባኪያን ሚዲያዎች ፋኖ የአማራ ህዝባዊ ሰራዊት ነው የሚል የዳቦ ስም ተሰጥቶት ሲነገር እንሰማለን። ይሁን እንጂ እነዚህ ሚዲያዎችና ጋዜጠኞቻቸው ስለ ፋኖ ያላቸውን አድናቆት ለመግለጽ ፋኖን ለመስበክ የሰጡት ስም እንጂ ፋኖ የራሱ የስሜቱ ሰራዊት እንጂ ህዝባዊ ሊሆን አይችልም። ምንም አይነት ህዝባዊ መሰረት የለውም። ህዝባዊ ሰራዊት በኢትዮጵያዊ ወገኑ ላይ ክፋት አይሰራም። ህዝባዊ ሰራዊት የአማራን፣ የትግራይን፣ የቅማንትን፣ የጉምዝን፣ የኦሮሞን፣ የአገውንና የመሳሰሉትን ህዝቦች በእኩልነት የሚያይ፣ ለአንዱ ወግኖ ሌላውን የማይገድል፣ ታማኝና የማይከዳ ነው። ህዝባዊ ሰራዊት ሀገሩን ለኤርትራ ሰራዊት፣ ለሶማሊያ ሰራዊት፣ ለቱርክ መንግስትና ለአረብ ኤምሬትስ አሳልፎ የማይሰጥ ነው። ህዝባዊ ሰራዊት ራሱንና ወገኑን፣ ሀገሩንና ክብሩን ለጊዜያዊ የፖለቲካና የገንዘብ ጥቅሞች አሳልፎ የማይሰጥ ነው። ህዝባዊ ሰራዊት ኢትዮጵያውያን ሴቶችን አስገድዶ በቡድን ሊደፍር አይችልም። ህዝባዊ ሰራዊት የሀገሩን ዜጋ ከነነፍሱ በእሳት አያቃጥልም። ፋኖ ህዝባዊም አርበኛም ሊሆን አይችልም። ፋኖ ባንዲራ በመጎተት የሀገር ፍቅር ያለው የሚመስል ሀገር አፍራሽ ቡድን ነው። ፋኖ በተፈጠረው የፖለቲካ ቀውስ ገበያ ውስጥ በሰው ልጆች ነፍስ የሚነግድ ጨካኝ ወቅት የወለደው በሽታ እንጂ ሰዎች እንደሚሰብኩለት መልአክም ሰማዕትም አይደለም። መልአክ ከቶ ሊዋሽ አይችልም። በ40 ጥይት ጭንቅላቱን ተመትቶ የሚነሳ፣ መሞቱን በራሱ ካረጋገጠ በኋላ ተነስቶ ስለ ሞቱ የሚተርክልን፣ በገጀራ ታንክን የሚማርክ ፋኖ ህዝባዊ ሊሆን አይችልም። ሐሰተኛ ህዝባዊ የለም። ህዝባዊነት ለሁሉም ህዝብ መሰዋት እንጂ ህዝብን እንደ ህዝብ እያዋረደና እየሰደበ ህዝባዊነት የለም። ከዚህ ተፈጥሯዊ ባህሪው በመነጨ ፋኖ የተባለው ወቅት ወለድ የታጣቂዎች መንጋ ስርዓትና ስነ ምግባር የለውም። እንደፈለገ ይናገራል፣ እንደፈለገ ይገድላል፣ እንደፈለገ የሀገሪቱንና የክልሉን ሰላም ይነሳል። ተቀብየዋለሁ የሚለው የብልጽግና መንግስት በየጊዜው ለሚያወጣቸው ትዕዛዞችና መመሪያዎች እንኳን መገዛት አይችልም። እናም በአሁኑ ጊዜ ከብልጽግና መንግስት ጋር በመጣላቱ ክልሉና የፌዴራል መንግስት በፋኖ ላይ እርምጃ በመውሰድ ህግ አስከብራለሁ በሚል ዘመቻ ጀምሯል። በዚህ ዘመቻ በተለያዩ ከተሞች የሚኖሩ ወጣቶች ፋኖን ለመከላከል በሚል ጎዳና ላይ ወጥተው ለመቃወም ሞክረው ነበር። በሞጣ ከተማ በተደረገው የተቃውሞ ግርግር የፌዴራል መንግስት ወታደሮች በወሰዱት የመደዳ ጥቃት አያሌ ወጣቶች ተገድለዋል። ተቃውሞው ጠንከር ብሎ የቀጠለው በሰሜን ወሎ ዋና ከተማ ወልዲያ እንደሆነ የተለያዩ ምንጮች ይጠቁማሉ። የፋኖን ህዝባዊ ሰራዊትነት የሚሰብኩ ሚዲያዎችና ከበስተጀርባ ሆነው በሀሳብና በገንዘብ የሚደግፉ ልሂቃን በሁሉም ከተሞች አመፁ በተከታታይ እንዲቀጥል ጥሪ እያስተላለፉ ይገኛሉ። የመንግስት የአሁኑ እርምጃ ሰነፍ እረኛ ከቅርብ ትቶ ከሩቅ ይመልሳል እንደሚባለው መሆኑን የሚተቹ አያሌ ዜጎች ፋኖ አሁን የደረሰበትን ደረጃ እንዲደርስ ያደረገው ራሱ መንግስት ነው ብለዋል። ጠቅላይ ሚኒስትሩን ጨምሮ የአማራ ክልል ብልጽግና ባለስልጣናት ፋኖ የተባለውን ህገወጥ ታጣቂ እያበረታቱትና እያስታጠቁት ቆይተዋል። ነገር ግን ህብረተሰቡ በተደጋጋሚ ይህ ፋኖ የሚባል መርህና ህግ የሌለው ቡድን ኑሯችን እያመሰቃቀለብን ነው በሚል እያማረረ በነበረበት ዘመን የመንግስት ባለስልጣናት በፓርላማና ሌሎች ህዝባዊ ስብሰባዎች ላይ ተገኝተው በንግግራቸው ፋኖን እያጀገኑ መክረማቸው ይታወቃል። ታዲያ ዛሬ ለምን ፋኖን ካላጠፋን አንተኛም አሉ? የአሁኑ ስጋታቸው ራሳቸው ተንከባክበው ያሳደጉት ህገወጥ መንጋ አቶ በረከት ስምኦን እንደተነበዩት ተመልሶ ራሳቸውን መንጋ አደራጆችንና መሪዎችን ሊያጠፋቸው በመነሳቱ ምክንያት ነው ሳያጠፋን እናጥፋው በሚል መርህ ጨክነው መግደልና ማሳደድ የጀመሩት። በነገራችን ላይ የፌዴራሉም ሆነ የክልል መንግስት ባለስልጣናት ይህን ፋኖ የተባለውን ቡድን ቅማንትን ለመጨፍጨፍ ከመከላከያና ልዩ ኃይላቸው ጋር አቀናጅተው ተጠቅመውበታል። በወልቃይት የትግራይ ነዋሪዎችን ለመግደልና ለማሰቃየት የተጠቀሙት ይህን ቡድን ነበር። በትግራይ ጦርነትማ እንኳን ፋኖውን ህገ መንግስቱን ለመጠበቅ የተቋቋመው መከላከያ ሰራዊቱ የራሱን ዜጎች በጭካኔ ሲገድል፣ ሲዘርፍ፣ አስገድዶ ሲደፍር አይተናል። ምክንያቱም መከላከያው ከመከላከያነት ስነ ምግባር ወርዶ እንደ ፋኖ ያለምንም ተጠያቂነት ወንጀሎችን እንዲፈጽም ተደርጎ ስለነበር ነው። በተለይም የሰሜን እዝ ላይ ተደረገ ብለው ለህዝብ በሰበኩት ጥላቻ ልክ ወታደሩ በትግራውያን ጥላቻ እንዲታወር ተደርጎ ነበር። በዚህም በራሱ ዜጎች ላይ የወሰዳቸው ዘግናኝ ጭካኔዎች የዓለምን ማህበረሰብ እጅግ አስደምመዋል። በመሆኑም በትግራይ ጦርነት ወቅት ወደ ትግራይ ክልል የገባው ኃይል ማንኛውንም ያገኘውን የክልሉን ነዋሪ ያለምንም ርኅራሄ እንዲገድልና እንዲዘርፍ የነፃ እርምጃ ፈቃድ ተሰጥቶት ነበር። ይህን ውሳኔ ጠቅላይ ሚኒስትር አብይ አህመድ ከትግራዩ ምርጫ ቀደም ብለው ነግረውን ነበር። እናቶች እንዳያለቅሱ፣ ወጣቶች እንዳይሞቱ ይህ ምርጫ መቆም አለበት ሲሉ ያስተላለፉት መልእክት በቀጣይ ትግራይ ላይ ሊወስዱት ያቀዱትን አረመናዊ እርምጃ በቀጥታ ያስታወቁበት ነበር። ሁለቱም ወገኖች ማለትም ፋኖም ሆነ የመንግስት ወታደሮች ተመሳሳይ ድርጊት ሲፈጽሙ በነበረበት ወቅት ተፋቅረውና ተዋደው በጋራ ሲሰሩ እንደነበር አይተናል። ይሁን እንጂ አሁን ላይ ፋኖ ከመከላከያ አንቅልባ ወርጄ ራሴን ችያለሁ በሚል ያለምንም ፍርሃት በሁሉም አካባቢ እንደፈለገ ስልጠናዎችን በማሰልጠን ራሱን የብልጽግና መንግስትን መገዳደር ጀመረ። በ2011 ዓ.ም ሰኔ ወር ላይ በክልሉ የተፈጸመውን አይነት መፈንቅለ መንግስት በመፈጸም የፋኖ መንግስት ለመመስረት አቅዶ እየሰራ መሆኑን የብልጽግና ባለስልጣናት ስለደረሱበት ቢረፍድም በፋኖ ላይ ጠንካራና የማያዳግም እርምጃ ለመውሰድ ተነሳስቷል። በእርግጥ መንግስት የታጠቀውን የፋኖ መንጋ በኃይል በመምታት ፋኖን ማጥፋት ይችላል የሚለውን ጉዳይ በጥርጣሬ የሚመለከቱት አያሌ ዜጎች ከአማራ ብልጽግና ባለስልጣናት መካከል 85% እኮ ፋኖ ነው በማለት ይከራከራሉ። እንዲሁም ዛሬ ከብልጽግና ጋር በልጽገው ፓርላማ ድረስ ዘልቀው ገብተው የውሳኔ ሰጭነት ኃላፊነትን የተቀበሉት የአብን አመራሮች ሁሉም ጽንፈኛ ፋኖዎች ናቸው። ፋኖ ወደ ህልውና የመጣው እኮ በዚህ የአብን ቡድንና ከበስተጀርባ ሆነው በሚመሩት የመንግስት ባለስልጣናትና ጽንፈኛ ባለሀብቶች ነበር። እናም መንግስት በአሁኑ እርምጃው የተፈጠረውን ችግር ለጊዜው ዝም ሊያሰኘው ይችል ይሆናል እንጂ ሊያስወግደው የሚችል አይመስልም። ፋኖን ተቋማዊ ወይም ማህበራዊ ተቀባይነት እንዲያገኝ ያደረገው መንግስት በዚህ ሰዓት ከፋኖ ጋር በንቀት ፍጥጫ የገጠመው ፋኖ የሚባለው ቡድን በራሱ የብልጽግና ተረፈ ምርት ስለሆነ ነው የሚሉ ወገኖች አልጠፉም። ማለትም ፋኖ የብልጽግና ስርዓት አልበኝነት የወለደው ስለሆነ ብልጽግና ሲፈልግ እንዳሸን ያፈለዋል፣ ሳይፈልግ ደግሞ በቀናት ውስጥ ያጠፋዋል። በዛም ላይ ፋኖ ራሱን ችሎ መቆም የሚያስችለው ተቋማዊ መሰረት ስለሌለው መንግስትን ተገዳድሮ ሊቆም አይችልም። ይሁን እንጂ ፋኖ የሚለው የአብናውያን ህልምና ቅዠት ግን በሀሳብ ደረጃ መቀጠሉ አይቀሬ ነው። ፋኖ የተመሰረተው አማራ የሰውነት የውሃ ልክ ነው፣ አማራ የኢትዮጵያ ፈጣሪ ነው፣ ሌላው ህዝብ ለዚህ የኢትዮጵያ ፈጣሪ መስገድ አለበት በሚለው የአብናውያን የቀብጸ ተስፋ ፖለቲካዊ ርዕዮተ ዓለም መሆኑን መዘንጋት የለበትም። በመሆኑም አብን እስከቀጠለ ድረስ ፋኖ ይቀጥላል። የፋኖ የኢኮኖሚ መሰረት የሚመነጨው ከአብን ማህበራዊ ትስስር ለመሆኑ ምንም አይነት ጥርጣሬ የለም። ፋኖ ማለት የአብን ወታደራዊ ክንፍ ነው። በአጭር አገላለጽ ፋኖ የአብን ወታደር ነው። በጀት የሚሰፈርለት፣ መመሪያ የሚወርድለት፣ አጀንዳ የሚመነጭለት፣ ስልት የሚነደፍለትና አቅጣጫ የሚዘወርለት በቀጥታ ከአብን ነው። በመሆኑም ብልጽግና አሁን እየገፋበት ባለው ጸረ ህገ መንግስት አካሄዱ እስከቀጠለና ሀገሪቱን አረጋግቶ መምራት እስካልቻለ ድረስ ፋኖ ይቀጥላል። ፋኖ መፈጠሪያውና መጎርመሻው ስርዓት አልበኝነትና ግርግር ስለሆነ የፈረሰች ሀገርን እየመራ ፋኖን ማጥፋት አይቻልም።
ፋኖ የሚጠፋው የተረጋጋችና የሕግ የበላይነትን ያረጋገጠች ሀገር ስትፈጠር ብቻ ነው። የዛሬውን በዚህ ፈጸምን። በሌላ ጊዜ እስከምንገናኝ ቸር ይግጠመን።